በቻይናና አሜሪካ መካከል ያለው ፍጥጫ ተካሯል። አሜሪካ ተጨማሪ የቻይና የቴክኖሎጂ ኩባንያዎች ወደ blacklist ያስገባች ሲሆን፣ ይህ ማለት እንደ አፕል እና ማይክሮሶፍት ያሉ የአሜሪካ ኩባንያዎች ከእነሱ ጋር መግዛትም ሆነ ለመሸጥ አይችሉም ማለት ነው ሲል ነው ሲቢኤስ የዘገበው። ቻይና በጦርነት አንድ ጥይት መተኮስ አሁን ካለችበት ከዓለም ሁለተኛ ያደረጋት ኢኮኖሚ ማናጋቱ አይቀሬ ነው የሚሉ እንድምታዎች ባይሰሙም፣ ከታይዋን ጋር ለገባችበት እሰጥ አገባ ከአሜሪካን ጋር ፍጥጫ ውስጥ ያለችም ሲሆን፣ በቴክኖሎጂው ፉክክር ከቁመት መለካካት አልፎ የበላይነትን ለመንጠቅ መድረሷ የፈርጣማ ኢኮኖሚ ባለቤት ለሆነችው አሜሪካ ፈተና ሆኖ ቁጣ አስነስቶ ቀረጦች ላይ የሚጣሉ ማዕቀቦችም ጭምር ቻይና ላይ ከፍተኛ የተባሉ ማዕቀቦች ከአሜሪካ ቢጣልም ቻይናን አፈረጠማት እንጂ ሊያስቆማት አልቻለም። እንዲያውም ይባስ ብሎ በትላንቱ የ6 ወር ሪፖርቷ በታሪኳ ታይቶ የማይታወቅ ኢኮኖሚ ማሳየቷን ነው የኢኮኖሚ ተንታኞች የተናገሩት። አሜሪካ ቁጥር ስፍር ካላቸው ሀገራት ጋር ወዳጅም ጠላትም በመሆን እያሽቆለቆለ ያለውን ኢኮኖሚዋን ለመታደግ በማዕቀቦች እንዲያንሰራራ እየሞከረች ብትሆንም፣ 20 ዓመት ባልሞላ ጊዜ ውስጥ ከ10ኛ ደረጃ ጭምር በታች የነበረችው ቻይና መብረቃዊ ተኩስ በሚባለው ፍጥነት ተፈትልካ እነ ጃፓንን ጭምር በመብለጥ ሁለተኛ ከመሆን አልፋ የአሜሪካንም ኢኮኖሚ ለመገዳደር መብቃቷ ዓለምን ያስደመመ ክስተት መሆኑ ይታወቃል። ከኒኩሌር አንስቶ ሁሉንም ግዙፍ መሳሪያዎች በመታጠቅ ከዓለማችን ከአንደኛ እስከ ሶስተኛ ውስጥ ስሟ የሚቀመጠው ቻይና በወታደራዊ ቁጥር ብዛትም ከዓለማችን በቀዳሚነት ለመቀመጥ ችላለች። አሁን ላይ ሁለቱ ኃያላኖች አደን ውስጥ እንደተጠፋፉ ተፋላሚዎች ፊት ለፊት ከመገጣጠም በእጅ አዙር ፍልሚያ በሚባለው የዘመናችን ግጥሚያ በኢኮኖሚ፣ በቴክኖሎጂና በወታደራዊ ፍጥጫ ውስጥ ትንቅንቅ ላይ ያሉም ሲሆን፣ በትላንትናው ዕለት አሜሪካን በግዙፎቹ ኩባንያዎች ላይ የጣለችው ማዕቀብ ተንተርሶ ቻይና ለማንኛውም ነገር ዝግጁ ነን በማለት በታይዋን አቅራቢያ ወታደራዊ ልምዶችን በማጠናከር ምላሽ ሰጥታለች። ይህ በጦርነት ላይ ብቻ አይደለም፣ በ AI chips እና በ power የኃይል ሚዛን ጭምር ላይ የሚደረግ silent war ነው ሲሉ ባለሙያዎች ጥናታቸውን አስቀምጠዋል። እንደ ባለሙያዎች ትንታኔም ከሆነ ይህ የሁለቱ ኃያላን በኢኮኖሚና በቴክኖሎጂ ዙሪያ የሚደረጉ ፍልሚያ ለኢትዮጵያም ሀገራችን አስፈላጊ ነው ወይስ አይደለም? በእነዚህ ኃያላን መካከል የሚፈጠረው ነገር በእኛ ኢኮኖሚ፣ በቴክኖሎጂ አስመጪ ምርቶችና በዓለም አቀፍ ዲፕሎማሲ ላይ ተጽዕኖ ያሳድራል የሚሉም ጥናቶች ውጤታቸው እየወጡ ሲሆን፣ ኢትዮጵያ ገለልተኛ መሆን አለባት ወይስ አንድን ወገን መደገፍ አለባት ብሎ ያስባሉ? ከስር comment ላይ አስተያየቶን ይስጡ። ስለ ወደፊታችን ኢትዮጵያ ለሚጨነቁ ወዳጆች ሀሳባችሁን አካፍሉ። ለቀጣይ like፣ follow፣ አምስት ጊዜ copy link ማድረግ አትርሱ።